ጤና ይስጥልን የዛይ ኦርቶዶክስ ሚዲያ ተከታታዮች፣ ይህ ዛይ ምን አዲስ ነው። የተለያዩ ጠቃሚና ሊያውቁት የሚገባውትን መረጃዎች፣ ዜናዎችን የምናቀርብበት ሰዓታችን ነው። በዛሬው መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የ2014 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ተጀምሯል። በጉባኤው መክፈቻ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በወቅታዊ ጉዳዮች ላይ ያተኮረ ጠንከር ያለ መልእክት አስተላልፈዋል። እንመለከተዋለን። ቻናላችንን subscribe፣ like፣ share በማድረግ ለሌሎች የሚያስተዋውቁ ዮሴፍ ግርማ ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የ2014 ዓ.ም የርክበ ካህናት ጉባኤ የመክፈቻ መልእክት አድርሰዋል። ቅዱስ ፓትርያርኩ ከሁሉ ጋር ወደ ሰላም ሩጡ የሚለውን በዕብራውያን ምዕራፍ 12 ከቁጥር 14 ላይ የተጻፈውን የሐዋርያው የቅዱስ ጳውሎስን መልእክት መነሻ በማድረግ በወቅታዊ ጉዳዮች ላይ መልእክታቸውን አቅርበዋል። ቅዱስነታቸው ለተቀደሰ መለኮታዊ ዓላማ እውን መሆን ሲባል ከራሱ ከባለቤቱ ከጌታችን ኢየሱስ ክርስቶስ አንስቶ ብዙ ቅዱሳን አበው የደም ዋጋ መክፈላቸውን ገልጸው ቅድስት ቤተ ክርስቲያን በዚህ ክቡር ደም አማካኝነት ድል በድል እየተሻገረችና እየተራመደች እስካሁን ደርሳለች ብለዋል። ቅዱስ ፓትርያርኩ በክብር የተቀመጥንበት ወንበርም የዚህ ደም ውጤት እንደሆነ አሳምረን እናውቃለን ያሉ ሲሆን የቅድስት ቤተ ክርስቲያን ጉዞ አንድ ተብሎ ሲጀመር በፍኖተ መስቀል ስለሆነ ፍኖተ መስቀሉ ተቋርጦ አያውቅም፣ ለወደፊትም ይቋረጣል ተብሎ አይጠበቅም ብለዋል። ፍኖተ መስቀል በልዩ ልዩ እንቅፋቶችና መሰናክሎች የተሞላ አባጣ ጎርባጣ ወጣ ገባ ቢሆንም መጨረሻው ስኬትና ድል ነውና ለፍጹም ዘለዓለማዊ ሰላምና አንድነት ሲባል የሚጓዙበት መንገድ ነው ሲሉ ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ በሀገራችን በቤተ ክርስቲያናችንና በምዕመናን ልጆቻችን ጫናው እየበረታ እንደሆነ መጠራጠር ያለብን አይመስለንም። የምዕመናን የካህናትና የአብያተ ክርስቲያናት ጉዳት አሁንም ገዝፎና ሰፍቶ እየቀጠለ ነው። ስጋትና ጭንቀት፣ አለመተማመንና ቀቢጸ ተስፋ ተንሰራፍቷል። አብሮ ተከባብሮ ከመኖር ይልቅ ሌላውን ጥሎ ኮርቻ ላይ ለመውጣት የሚደረገው ሽቅድድም በሰፊው የተሰራበት እንደሆነ እየታዘብን ነው ሲሉ በመግለጫቸው ትኩረት ያደረጉበት ጉዳይ ነው። ይህንን አደገኛ አካሄድ ለማሳካት ሲባል የሚደረገው ያልነበረ ልማድም ቤተ ክርስቲያናችንን እየተጋፋ ነው፣ ምዕመናንንም እያሳዘነ ነው ያሉት ብፁዕ ወቅዱስ ፓትርያርኩ ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የስርዓተ ሃይማኖታችን አደባባዮችን ለመቀራመት የሚደረገው አካሄድ ተገቢ ነው አንልም። ይህ ሁኔታ ለሁሉም በሚበጅና ሁሉም በየራሱ የሚስተናገድበት የየራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድ የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩም በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅለት ይገባል ብለዋል። በቅዱስ ፓትርያርኩ ትኩረት ከተደረገባቸው ጉዳዮች መካከል አንዱ የእርቅ ጉዳይ ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ በመልእክታቸው በሀገራችን ተከስቶ ሕዝባችንን እያንገላታ የሚታየው ክስተት ይህ ራስን ማብለጥ ሌላውን ማንጓጠጥ ነው። ይህንን በአግባቡ አርመን አንተ ትበልጣለህ፣ አንተ ትሻላለህ ወደሚል ፍና ትህትና ካልተመለስንና ነገሮችን በፍቅር ለመለወጥ ካልጣርን የሕዝባችንን መከራ ማሳጠር አንችልም ብለዋል። እርቅ ደም ያደርቅ እንዲሉ የእርቅን ጥቅም በመቀበል ወደ ተሻለ ነገር መራመድ ጊዜው የሚጠይቀን ተግባር ነው ያሉት ቅዱስነታቸው ይህንን በማስተማርና በመምከር ሕዝቡን ወደ እርቅና ወደ ይቅርታ ማምጣት ደግሞ የኛው የሃይማኖት አባቶች ተቀዳሚ ተግባር ሊሆን ይገባል፣ ወደ ሰላም ሩጡ ተብለናልና ሲሉ ተናግረዋል። ከታሪክ ከነባር ባህል ጥበቃ ከሃይማኖት ክብርና መብት ባሻገር በአንድ ስፍራ ሁለት የተለያዩ ሃይማኖታውያን እንዲገለገሉ የሚደረግ ከሆነ ሁለት የተለያዩ እምነት ያላቸው ሃይማኖታውያን በዓላቸው በአንድ ቀን ቢውል ምን ሊፈጠር እንደሚችል መገመት አያስቸግርም። ሃይማኖታውያንም ለራሳቸው ሲሉ ይህንን ችግር ራሳቸው የመፍትሄ አካል መሆን ይኖርባቸዋል። የሰላም ጠበቆች መሆናቸውንም በዚህ ሊያሳዩ ይገባል ሲሉ አሳስበዋል። ቅዱስ ፓትርያርኩ በማጠቃለያ መልእክታቸው በአሁኑ ጊዜ ከምንም ጊዜ በላይ ቤተ ክርስቲያናችን በፈተና ላይ የምትገኝበት ወቅት መሆኑን መዘንጋት የለብንም። ደማቸው በየአቅጣጫው እንደ ጎርፍ እየፈሰሰ ያለው የልጆቻችን ብሎም የወገኖቻችን ደም ነው ብለዋል። በጦርነትና በድርቅ እንደዚሁም በተለያዩ ግጭቶች በረሃብ እየረገፉ ያሉት እኛ አጥምቀን የሥላሴ ልጅነትን አሰጥተን በልጅነት ያከበርናቸው እግዚአብሔር ጥብቅ በሆነ አደራ ያስረከበን የመንፈስ ልጆቻችን ናቸው። የእነሱ ልሳን ሆነን ዛሬ ከጎናቸው ካልቆምን ነገ የእኛን አባትነት ጥያቄ ውስጥ የሚከት ነገር ሊመጣ ይችላል ሲሉ ተናግረዋል። ይህ ቅዱስ ጉባኤ ራሱን ከማናቸውም አደረጃጀት ነጻ አድርጎ የሰላም ጥሪን በማሰማት ለሁሉም ኢትዮጵያውያን ሰላም መረጋገጥ፣ ለሰላም በሰላም መስራት መጣርና ውጤት ማምጣት ይጠበቅበታል። ተወያይቶም አቅጣጫ እንደሚያስቀምጥም ይጠበቃል ብለዋል። ቅዱስነታቸው ለሁሉም ኢትዮጵያውያን ልጆቻችንና ወገኖቻችን የምናስተላልፈው መልእክት ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ አቁመን የተከሰቱብንን ችግሮች በውይይትና በድርድር ለመፍታት ለሚደረገው ጥረት የላቀ ድጋፍ በመስጠት በጦርነትና በረሃብ በድርቅና በበሽታ እያለቁ ያሉ ልጆቻችንና ወገኖቻችንን እንድንታደግ በእግዚአብሔር ስም በመማጸን መንፈሳዊ ጥሪያችንን እናስተላልፋለን በማለት መልእክታቸውን አጠቃለዋል።